ኧረ ምግቡ።
ኧረ ምግብ፣ ኧረ ቆይ ተረጋጋ፣ አዝዣለሁ።
ፍቅርና ጉርሻ ጨርሿ።
ምን ልትል ነው? ኧረ በስመ አብ! ኧረ አንተ ልጅ ዘይት ተወዷል። ዘይት 1000 ብር ገብቷል።
መድኃኒዓለም።
ጌታ ሆይ።
ስንት ሌትር ዘይት ልግዛልሽ? በጣም ከሚያበሳጭ ነገር አንድ ነገር ልንገርሽ እ? እንደዚህ በሚሊዮን የሚቆጠር ገንዘቤን ስለበላሽብኝ፣ ጊዜን በላሽ ማለት።
አንድ ሰዓት ሙሉ አይመጣም እንዴ? ምን አይነት ጣጣ ነው? ምን ሆኖ ስንቴ ነው የምደውልለት? ኧረ በስመ አብ! አሁን ለዚህ ሻይ ውሃ እኮ ነው። ኧረ ምን ለዚህ 20 ብር አይከብድም? ስኳር የሌለው ምን የሌለው ይሄ ዘመን እንደው ወይ ዘንድሮ ወይ ዘንድሮ አይ ዘንድሮ ባልጠፋ ሻይ እንኳን በስራ የማይጠጣበት ጊዜ ወንድ ማይገኝበት። ኧረ በስመ አብ ምን ሆነህ ነው የቆየኸው? ኧረ እንዴ ይሄ ውሃ ውሃ ያለ ሻይ እየጠጣሁ እየጠበቅኩ እንዳትከፍል አስመሰለብህ። ምን ሆነህ ነው የጠፋህ?
ጨቀጨቅሽኝ።
እንዴ በጣም ናፍቀኝ፣ ከተገናኘን በጣም ቆየን።
ኧረ ቢሆንም እናትሽ ምግብ አዘሻል ታዲያ?
ምግብ አዝዣለሁ። ምን ነው አልበላህም?
እኔ አልበላሁም።
ኧረ ቀስ አንተ ሁሌ እንደበላ ሁሌ እንደበላ አይጠጋቅ ከባድ ነው።
ከዚህ በላይ ያይሽ።
የምሬ ነው። በተወደደ ኑሮ
እንዴት ነሽ ግን?
እግዚአብሔር ይመስገን ሰላም።
አምሮብሻል ዛሬ።
አመሰግናለሁ።
የእውነቴን ነው።
አመሰግናለሁ።
ከየት ነው? እኔን ለማግኘት ነው እንደዚህ?
አንተ ይሄው ስደውል አታነሳ።
ኧረ ምግቡ።
ኧረ ምግቡ፣ ኧረ ቆይ ተረጋጋ፣ አዝዣለሁ። እየመጣ ነው ምግቡ። በተወደደ እንጀራ አንድ እንጀራ 15 ብር ገብቶ አንተ ምግብ ምግብ።
ምን ነው ዛሬ ሮሮ አበዛሽ? እኔ ቀበሌ ትንሽ ነው።
ከብዶኛል፣ በጣም ከብዶኛል። ተማርሬ ነው የመጣሁት።
ምኑ?
እንጀራ ስጠይቅ 15 ብር ይግባ አንድ እንጀራ።
አስጋግርልሻለሁ፣ አያሳስብሽ።
ያውም ይሄ ጄንሶ ምናምን እንትን እየገባበት ይሄ ጄንሶ ነጭ እንጀራ የሚያነጣ ነገር የሆነ እቤት ምናምን የሚሰራበት መሰለኝ ቀለማ የቀለም እንትን።
ጄንሶ? ታዲያ ሰውነታችንን መስራት ጀመሩ።
እኛንም እንደዛ በዛ ሊመስሉን ነው መሰለኝ። እና ሻይ ይምጣልክ።
እንጀራ አምጪልኝ በእናትሽ። አሁን ሻይ ማን አለ?
ኧረ በስመ ኧረ አንተ ልጅ ዘይት ተወዷል። ዘይት 1000 ብር ገብቷል።
መድኃኒዓለም።
ጌታ ሆይ።
ምንድን ነው? ስንት ሌትር ዘይት ልግዛልሽ?
ከቻልክ እንደው 1 ሌትር እንኳን ገዛልኝ። 1 ሌትር 100 ምናምን 150።
ገዝቼልሽ ኧረ በእናትሽ በጣም ደግሞ ይሄ ምንድን ነው?
ተው ተው፣ ይሄ በጣም እንዴ ስልክ ስልክ እገዛለሁ ሌባ ያስቀምጥ፣ ስልክ እገዛለሁ ይሰበራል።
በዚህ ነው የምታወሪው?
ምን ላድርግ ታዲያ መጨረሻ እንደዚህ።
በዚህ ፌስቡክ በምንድን ነው የምናወራው ታዲያ?
እንዴ በኮድ ነው text አለ። ለምሳሌ ዘመናሽ ያመጣሽ እ?
ኧረ
ተሻሽሏል ጊዜ እንዳጥላት በህግ አምላክ። ድሮ እችን በነበረች ሰዓት ነው ዘይት በምናምንቴ የምንገዛ የነበረው።
አፕል ምርት
ምግቡ መጣልክ እንግዲህ ና አረጋጋሁ እንጂ ቆይ ቆይ፣ ደረቁን ልበላ ነው እንዴ አንተ? እንጀራ በአይንህ ራሱ ሄዷል።
ስንት ሰው ነው የቀጠርሽው ግን?
እናንተ ብዬ ነው ይሄ ሁሉ እንጀራ አይበቃህም አንተ።
እንዴ ምንድን ነው?
ምንድን ነው? ምግብ ነው።
ምንድን ነው?
ምግብ ነው ምግብ። ያ ኧረ አትያት፣ ኧረ ዙር እንጂ እኔ ነኝ እንጂ እንዴ ሄድክ እኮ። ብላለኝ ብላለኝ። ምግብ ከበላ ቆይቷል በጣም። ኧረ በስመ አብ ዘይቱ ምንድን ነው ተንሳፏል። ኧረ ሸክላው እንዳሰብረው በቃ ኧረ በቃ ሸክላው እንዳሰብረው ቁጭ አድርገው። በስመ አብ ወወልድ ወመንፈስ ቅዱስ። ፓስታው ገለባብጠው እንዳለ ቢገለባበጥ አይሻልም?
ኑሮ ተወዷል እያለ ኧረ በስመ አብ።
ኑሮት ያው ይሄም እኮ አይሰምርብንም።
ኧረ እንደዚህ
ያሁን ምግብ እኮ አያጠግብም አያጠግብም። በቃ ምን ይደረግ። እሱንም ጨምሮ ቲማቲም እዛ ጋር
ምግብ ተወዷል ብለሽ ለአንድ ሰው ታዲያ
አይጠጋንማ። ይሄን ብንበላው እኮ ምንም በፊት እኮ አንድ እንጀራ ሩብ ያጠግብ ነበረ። ስለዚህ ያኛው ምን ገልብጠው ገልብጠው ከጎን አድርገው ገልብጠው፣ አትፍራ። እኔ ነኝ እኮ ያዘዝኩት። አይዞህ አትከፍልም። ስልኬንም ቢሆን እናስይዛለን፣ እችን እናስይዛታለን። ኧረ ቀስ በል ወይኔ፣ ኧረ ቀስ በል። እንዴ ምንድን ነው?
እንዴት እንደራበኝ።
ኧረ መድኃኒዓለም ምን አዘዘብኝ ዛሬ? ምንድን ነው ያዘዘብኝ? ከባድ ነው። እህል ተጠግቶ አያውቅም እንዴ? ብላ ብላ፣ ለአንተ ብዬ እኮ ነው የኔ ውድ።
ብላ።
እባክሽ ብይ።
ብላ ብላ። ምኑን ያዘዘብኝ?
ምንድን ነው? በስነ ስርዓት በይ የምትበይ ከሆነ፣ አለበለዚያ ምንድን ነው?
አረ እየበላሁ ነው። ቀስ ብለህ ብላ።
ካልጋበዝኩ ብለሽ
ማዘዝም ነበረብኝ። ያንሳል ይሄ ራሱ በጣም እርቦሃል።
እና ትጨምሪ?
አዎ።
ትጨመራ?
አዎ፣ እዘዝ።
እዘዣ።
በስመ አብ፣ እህል ተጠግቶት አያውቅም። አረ ከባድ ነው። በልቶ አያውቅም እንዴ?
ምን አልሽኝ?
አይ እዚሁ ነው፣ ወዲህ ነው። ብላ ብላ።
ወዲህ ነው።
አዎ ብላ።
እሺ ቲያትሩ ስንት ሰዓት ነው የምንገባው?
አረ ቀስ ብለህ ብላ ተው። ሰው እያየህ ነው እኮ።
ቲያትሩ ስንት ሰዓት ነው የምንገባው?
ወደ 10 ሰዓት ምናምን አካባቢ፣ ወደ 10 ሰዓት አካባቢ።
10 ሰዓት። ፍቅርና ጉርሻ ጨርሸዋል።
ምን ልትል ነው? ኧረ በስመ አብ ተው፣ ሊጎርሰኝ ነው ልጎርሰው ነው? እረፍ እንጂ ተው። እኔ አሁን ስታየኝ እንደዚህ ምጎርስ እመስልሃለሁ?
ፍቅርና ጉርሻ ፍቅርና ጉርሻ ሲያስጨንቅ ነው።
እኔ ላንተን አመሰግናለሁ፣ አመሰግናለሁ ከልብ። ብላልኝ። አንተ ከበላክ ትንሽ ከተጠጋክ ኧረ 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 ሁለተኛ ከሱ ጋር ይሄ እርሻ ራሱ ቢታረስ አይበቃውም።
ምንድን ነው ዛሬ?
ኧረ እንትን ያው ምግብ አሪፍ ነው ብዬ ነው። ፓስታቸው አሪፍ ነው። አሪፍ ቃሪያም ብላ፣ ለጨጓራ ጥሩ ነው። ብላ ብላ። ሌላስ ምን ያምጣል? ይታዘዝ።
አስጨምሪልኝ ቃሪያ።
ምን ላስጨምርልህ?
ቃሪያ።
ቃሪያ እሺ፣ እዘዛት። ምን ያስቃል?
አዎ።
ኧረ በስመ አብ።
Next week ዱባይ እሄዳለሁ። መሄድ ከፈለግሽ አብረን እንሄዳለን።
ምን አለ እዛ?
ጋብዝሻለሁ።
ምን አለ እዛ?
የስዕል እንትን ኤግዚቢሽን አለ።
እና
ዱባይ እንዴት እንዳደገች የሚል።
እኛ ካላደግን ዱባይ ብታድግ ምን ዋጋ አለው?
የዱባይን እድገት የሚያሳይ ከዛሬ 40 ዓመት እና ዛሬ ያለችበትን ለውጧል።
ለውጥ ነው።
እዚህማ ምን የሰው ልጅ ለውጥ እንጂ ሀገሪቷን ለውጥ አናይም። ልጅ የነበረው
እንደናንተ አይነት ይኸው የእህል ፍጆት። እኔማ እንደዛ አልመኝም። በሀገሬ ሰርቼ ይሄን እከኬን አከኬ ብኖር አይሻለኝም?
የምን
ውጭ ሀገር ለምን አስመኛል?
ስለምን?
አንድ እንጀራ 15 ብር እየገዛው ሶስቴ እበላዋለሁ።
አንዱን?
አዎ።
እከክል።
እዛ ከመሄድ አረብ ሀገር ከመሄድ ሶስት ጊዜ እበላዋለሁ አንድ እንጀራ። ስፈልግም አራቴ ልበላው እችላለሁ።
በዚህ ሁኔታ
ምክንያቱም አንተ ነህ የምትቸገረው። አሁን በቀን በአንዴ ሶስት እንጀራ እየበላ ሰው ከባድ ነው።
ልማታዊ ልማታዊ ሴት ሻይ ትደግሚያለሽ? ሻይ ድገሚ።
እሺ የኔ ውድ።
ሻይ ጨምሪ። የምሬን ነው የምነግርሽ።
አመሰግናለሁ።
አንዳንዴ ሻይ ጨምሮ ማስባል እንደ ፋራው ዲያስፖራ አይደለም።
አመሰግናለሁ።
እንድጠጭ ብዬ ነው። ለምን ስለ ፋራው ዲያስፖራ ምን እንዳደረገ ልንገርሽ።
እሺ።
ውጭ ሀገር አገልጋይ ነበር ለካ። እኛ ዲያስፖራ ሲመስለን እኔ እዚህ ሀገር ሆኜ ለዚህ ለኢትዮጵያ ሕዝብ እኮ ለእያንዳንዱ ሰው
የኔ ውድ አፍ እኮ ይጣፍጣል።
Account መክፈል ይችላል እኮ፣ እከፍታለሁ። ደግሞ እያረኩት ነው። ለብዙ ሰው ነው የባንክ account የከፈትኩት።
እውነት?
እና ፋራው ዲያስፖራ ከውጭ ሀገር መጥቶ ሽንት ቤት ሲያጸዳ ነው የኖረው። ይቅር በሉ ዲያስፖራዎች። ሲያጸዳ መጥቶ ከዛ የሆነ ቆንጆ ሆቴል ገባ። ምክንያቱም ዲያስፖራ ነው፣ ሌላ ቦታ እንዳይበላ ዲያስፖራ ስለ shame ይዞት የአዲስ ሻይ የሚነከረው ሻይ ወቅሻ እሱን አቀረቡለት ማለት ነው። እንዴት እንደሚጠጣ አያውቅም ለካ ዲያስፖራው። ቀደደውና ውስጥ ከተተው።
ዲያስፖራ ተብዬ ማለት ነው።
ተብዬው ነው እንጂ።
እሺ።
ከተተው። ከዛ ስኳር በላዩ ላይ ጨመረ፣ ግማሽ በጥብጦ
ማማሳ ይቀርብለትም ነበር ትልቁ።
ይላል። ምንድን ነው ነው? አይጨርስ ጨርስ፣ ይቅርታ።
ድጋሚ ይምጣ ቡና።
ቡና ባህላችን ነው። ከ1 እስከ 3 ሻይና ምንድን ነው የማይደገም ነገር አለ።
እሺ።
እና እንዴት ነሽ? በእናትሽ ሰላም ነው ወይ?
አለሁ ይመስገን። ደህና ነህ የኔ ፍቅር?
ስለ እንጀራ 30 ብር 40 ብር ስለመግባቱ እንዳታስቢ።
ወይኔ ናፍቀኸኝ በኢየሱስ እኔ እንጃ ዛሬ በጣም በቃ ለየት ብለህብኛል።
ጨቀጨቅሽ። አልወድም።
ጺምህ ያምራል በጣም። ምን ነው በደስታ ፈነደቅ ተብላ አታውቅም እንዴ?
ይህ ስልክ Pro 12
እቺ ስልክ ላይ አይን ጥለህባታል በጣም።
Pro 12 በሚባል አዲስ ስልክ ቀይሬልሻለሁ። እሺ? ከዚህ ከነገ በኋላ ከእኔ ጋር ስትሄጂ ይህን ስልክ ይዘሽ እንዳትወጪ ለክብር የማይመጥን።
ለእኔ ግን እቺ ስልኬ ነው።
እና ደግሞ እንጀራ ስለ እንጀራ ስለ ምናምን ይሄ 40 ብር 30 ብር ገባ ስለምትዩ ነገር please አቁሚ።
ኑሮ እኮ አነደደኝ፣ ተቃጠልኩ እኮ የለሁም እኮ።
አረርኩ እኮ።
Balance አላደረገም።
ከአሁን በኋላ እኔ አንተ አለኝ ብዬ ተስፋ አደርጋለሁ።
እኛ ገንዘብ ያለን ሰዎችና እንደናንተ አይነት ገንዘብ የሌላቸው ሰዎች በመሀል ያለው gap በጣም ስለሰፋ ስለዚህ እኛ oh sorry, oh sorry፣ ይቅርታ።
በጣም ይራራቃል።
Hello፣ እሺ፣ እመጣለሁ። እሺ።
አይ ባለሀብት ቀልብ የለውም እኮ። ምን ነው?
እና ይሄ ያለው gap ይሄ እንትን ነው ለእንትን ቀጠሮ።
ጉሯችሁ እኮ አይቻልም ዲያስፖራ ስትባሉ።
Local ዲያስፖራ በነገሮች ላይ ነው ውጭ ሀገር ወጥቻለሁ።
እ? እሺ፣ ከግቢ ውጭ ነው?
እዚያ ጋር አንዳንዴ ዱባይ ምናምን፣ ዱባይን ውጭ ሀገር አድርጌ አላይ።
እና ምን እንደምትለው?
ውጭ ሀገር ዱባይ በ plane ስሄድ በ plane እኮ ከዚህ ባህር ዳርም ትሄጃለሽ።
ኧረ!
አይደለም እንዴ? ከዚህ ዱባይ ከዚህ ባህር ዳር ደስ
እኛ እንግዲህ ታክሲም እንኳን ተጋፍተን አናገኝም።
እኮ ለዛ ነው እየነገርኩሽ ያለው። That's why በእኛ በሀብታሞችና በእናንተ በድሆች መካከል
ይቅርታ፣ እንግሊዝኛ ስትናገር ይነስረኛል።
እግዚአብሔር ማን ይሙት?
Daddy ሙት።
በእኔ ትምያለሽ ብዬ ስጠብቅ በአባትሽ ትምያለሽ አንቺ።
እሺ ኃይልዬ ይሙት።
Anyway.
ስለመወደቅ ነው አንተ ነው በአንተ ላይ ማን ምለው።
ምን አሁን?
ምንድን ነው ስልክ ስር ለእኔ ጊዜ ስጠኝ እስቲ።
አይ መሄድ አለብን፣ መሄድ ይኖርብናል። ቀጠሮ አለኝ እዛ።
ሀብታም ስትባሉ ሀብታም ስትባሉ እንግዲህ እ?
በጣም ያጣደፉኝ ነው ዝም ብዬ ነው። ማታ እንትን እ?
አይ እንትን ልሄድ ነው ያልከኝ?
እንሂድ እንጂ አብረን።
ወዴት?
አንድ ቆንጆ ሆቴል አለ። Surprise ነው።
ይቅርታ እኔ ከሌላ ሰው ልገናኝ ነው። ተቀጣጥረናል።
ተቀጣጥረናል።
ያስቃል።
ከማን ጋር?
እህ ከማን ጋር ይባላል እንዴ? በረቀቀ ዘመን double double ነው የምትይዘው።
Double chance።
እህ።
በእውነት?
እውነት።
ስለዚህ እኔ ልሂድ?
ትችላለህ፣ መብትህ ነው።
ምን ያስቀየምኩሽ ነገር አለ እንዴ?
አይ አይደለም።
በነገር እ?
ለምርጫ ታውቃለህ፣ ምርጫ ጊዜው ለምርጫ ነው።
እ?
ጊዜው ለምርጫ ነው።
የምን ምርጫ ነው?
ማለቴ አንተ ካልተመቸኝ ወደ ሌላ ቦታ መሄድ እችላለሁ። ያ ሰው ካልተመቸኝ ደግሞ ሌላ ቦታ መሄድ እችላለሁ።
እንደዚህ አልነበረም እንግዲህ ተነጋግረን።
አይ ሲያዩት አላማረ ሲባል
ሲያዩት ያላማረ ድሀ እኮ በጥቅስ ነው፣ የድህነት ጥቅስ ሲያዩት ያላማረ ሲበሉት ያቅራል ማለት እኮ ለሽሮ ነው አይደለም?
ከገባክ ጥሩ bye።
Hello፣ ስሚ፣ በጣም ከሚያበሳጭ ነገር አንድ ነገር ልንገርሽ እ? እንደዚህ በሚሊዮን የሚቆጠር ገንዘቤን ስለበላሽብኝ፣ ጊዜን በላሽ ማለት ብሬ እንደወሰድሽ ነበር። አሁን ወጥቼ ለሁሉም ሰው የባንክ account ከፍታለሁ።
አይደለ?
ስምሽን text አድርግልኝ። Okay። እንደዚህ እያሉ ነው የኢትዮጵያ ሕዝብ ሀብታሞቹ ሲያደርቁ ነው የሚውሉት እንጂ እኔ እንዳንቺ ምስኪን ሰው ነኝ። ታውቂ የለ? ስሚ፣ የምር ሄለን፣ አሁን እንደዚህ አንቺና እኔ እንዳወራነው እኮ ነው እንደዚህ ሲያዝጉን የሚውሉት ሰዎቹ ምንም በሌላቸው በባዶ ኪስ ሲያደርቁን እና ደግሞ ለራሳቸው ገንዘብ ለማግኘት ብለው እንደዚህ እንትን ሲሉ ነው የሚውሉት እንጂ እኔ ምን አለ ታውቂኝ የለ? Hello፣ ምንድን ነው አንቺ?
ይርዛ።
እንዴት ነህ?
አይኔ።
ማቲ ሰላም ነው?
እንዴት ነህ?
ሰላም ብላ።
ሰላም።
ሴትዮ እንዴት ነህ? ደህና ነህ?
ማነው?
አለሁልህ።
ምን ሆነህ ነው ያረፈድከው?
ሰላም ሰላም። ጀምር አባ።
ስማ፣ ምን ሆነህ ያረፈድከው? ምን ሆነህ ያረፈድከው?
እኔማ ታክሲ ነው ሩቅ ቦታ የምመጣ ታውቃለህ።
አንተስ እስከምትመጣ እሷን ዝም ብዬ የሆነ እንደ አንተ አንዳንዴ አንጀባ እንደምታደርግብን አንጀባ እያደረግኩባት ነበርና እና የኢትዮጵያ ሕዝብ አንዳንዱ እንደዚህ ነው ሲያቆስለን የሚውለው ምንም ኪሱ ውስጥ ሳይኖር። ፖለቲካ አውቃለሁ ሳያውቅ አውቃለሁ ይላል፣ ሲዘባርቅ ይውላል። ገንዘብ አለኝ ብሎ የለውም፣ ባዶ ኪሱ ስትገባ ባዶ።
አንዳንድ ወንድ እንዳንተ አይነት ወንድ።
እሰይ።
እንግዲህ ይኸው ሁሌም እናንተን ለማዝናናት የሚጥረው ቤተሰብ ቲዩብ እንደዚህ አይነት ጥሩ እና ቁም ነገር አዝናኝ የሆኑ እንደዚሁም አንዳንዴ ቧልትና የሚያስቁ ነገሮችን ወደ እናንተ ይዞላችሁ ይቀርባል። ቤተሰብ ቲዩብን subscribe፣ like እና share በማድረግ አብራችሁ እንድትሆኑ እንጠይቃለን። ወንድሞቻችን እናቶቻችን አንድ ላይ ወዳችኋለሁ።